የወፍ ጎጆ ክፍል 135። ቱርካን በሬስቶራንት ውስጥ ተቀጥራ መስራት ጀምራለች። ሶመርና ቤተሰቦቿ ስራውን እንድታቆም ቢከለክሏትም አሻፈረኝ ብላ መስራቷን ቀጥላለች። ሚኔ ቱርካን ወደምትሰራበት ሬስቶራንት ልጇን ይዛ ትሄዳለች። ውስጥ እንደገባች ለሶመር ትደውልለታለች። Hello ሶመር፣ የሆነ ቦታ ሄዳለሁ፣ ኪራዝን ያዝልኝ። የት ነሽ? ባህር ዳርቻው አካባቢ ካለው አሳ ቤት። ያን ቦታ የመረጥሽው ሆን ብለሽ ነው አይደል? ይላል ሶመር ተናዶ። አዎ፣ ቱርካን እዚህ እንደምትሰራ ሳውቅ አንተ ካልቻልክ ኪራዝን ለቱርካን ለመስጠት ነው ቦታውን የመረጥኩት። እናትም ቤት የለችም፣ ብደውልላትም ስልክ አታነሳም። እሺ በቃ መጣሁ። ሶመር በሚኔ የተንኮል ስራ ይበሳጫል። ቱርካን ሚኔን ስታያት ትደነግጣለች። ቱርካን እንደምንም ስሜቷን ተቆጣጥራ ሜኖ ይዛ ሚኔ ወደ ተቀመጠችበት ወንበር ትሄዳለች። ሚኔ አንገቷን እንደደፋች ሜኖን ተቀብላ ካየች በኋላ አሳው ትኩስ ነው ትላለች። አዎ ትላለች ቱርካን። በጣም ጥሩ፣ ፍቅረኛዬ አሳ ይወዳል፣ እየመጣ ነው፣ ሁለት አምጪልን፣ ሰላጣም ጨምሪበት ብላ ሚኒ ድንገት ቀና ስትል እንዳየቻት አድርጋ እንዴ ቱርካን አንቺ ነሽ እንዴ ብላ ደንገጥ ትላለች። እዚህ ምን ትሰሪያለሽ? ስራ ነው ትላለች ቱርካን። ሶመር ነው እዚህ ጠብቂኝ ያለኝ። እዚህ እንደምትሰሪ ያውቅም ይሆናል። በቃ ልደውልና ሌላ ቦታ ልቅጠረው። ችግር የለውም አታስቢ፣ ያውቃል። ይገርማል። ሶመር ግን አሳፋሪ ሰው ነው። እንዴት እዚህ ይቀጥረኛል? ሌላ ትእዛዝ ከሌለሽ ልሂድ ብላ ቱርካን ሚኔን ትታ ስትሄድ ሚኔ ትጠራታለች። ስሚ፣ ዘይት እንዳይበዛበት ሶመር ሆዱን ያመዋል። እሺ ትላለች ቱርካን። በቀጠለው ትዕይንት ሩቻን ቱርካን ነፍሰ ጡር መሆኗን ስትሰማ ቱርካኑን ወደ ቤቷ ለመመለስ እየጣረች ነው። በጠዋት ሩቻን ወደ ነስሪን ቤት ደውላ ወደ ሆነ ቦታ አብራት እንድትሄድ በሯ ላይ ቆማ እየጠበቀቻት እንደሆነ ትነግራታለች። ነስሪንና ነዛይት ምን ፈልጋ መጣች እያሉ ይጨነቃሉ። ነስሪን እንደደነገጠች የሩቻን መኪና ውስጥ ዘው ብላ ትገባለች። ምን ነው ወይዘሮ ሩቻን፣ ምን ተፈጠረ? የት ልትወስጂኝ ነው? ወይዘሮ ነስሪን፣ እኔና አንቺ የልጆቻችንን ጉዳይ መፍታት አለብን ትላታለች። ወይዘሮ ሩቻን፣ ቱርካኑን ወደ ቤቷ እንድንመልሳት ከሆነ ዓላማሽ አትቸገሪ። ልጄ አሁን ሰላሟን አግኝታለች። ስለዚህ ባክሽ ሰላሟን አናደፍርስባት። አታውቂም እንዴ ትላለች ወይዘሮ ሩቻን። ስለምኑ? ቱርካን ነፍሰ ጡር ነች። ነስሪን ይህንን ስትሰማ ትደነግጣለች። በቀጠለው ትዕይንት ሚኔ ያዘዘችው እስኪደርስ ቁጭ ብላ እየጠበቀች ነው። ቱርካን ሚኔ ያዘዘችውን ይዛ ትመጣለች። ኦ ሽታው ጣፋጭ ይመስላል። በእኔ ስም አለቃሽን አመስግኝልኝ እባክሽ። ቱርካን ፈገግ ብላ ትሄዳለች። ቱርካን ህመሟን በፈገግታ ሸፍናው ወደ ውስጥ ትገባለች። አምላኬ ሆይ ይህ ሁሉ ቅጣት መቼ ነው የሚያቆመው? እያለች ከራሷ ጋር ስትብሰለሰል ስራ አስኪያጁ ይመጣል። ቱርካን እዛ ጋ የተቀመጠችው የሶመር የልጅ እናት ናት አይደል? አዎ። አትጨነቂ፣ አሁኑኑ ከዚህ አስወጣታለሁ ብሎ ይሄዳል። በዚህ ጊዜ ሶመር ወደ ሬስቶራንቱ ይገባል። መጣ ውዴ፣ ቱርካን እዚህ ነች? አናገርሻት? አይ አላየዋትም። በቃ ትንሽ እንሂድ፣ ምግብ አዝዣለሁ። እንዴ ተረጋጋ፣ እቸኩላለሁ፣ ተነሽ፣ እርቦኛል፣ ሶመር መብላት አለብኝ። በቃ እኔ ሕፃኗን ይዤ እሄዳለሁ። እንዴ ኧረ ቆይ ታገሰኝ ልብላ። ሶመር እና ሚኒ ሲጨቃጨቁ ማኔጀሩ ይመጣል። አለቃ በጣም አዝናለሁ፣ ውስጥ ችግር ተፈጥሯል። እናም ለጊዜው አገልግሎት መስጠት አንችልም ይላል ማኔጀሩ። ሚኔ ትናደዳለች። ሶመር ሕፃኗን አንስቶ ይወጣል። ሚኔ ትከተለዋለች። ሚኔ ቱርካን እያየቻት እንደሆነ ስታውቅ ያደናቀፋት መስላ የሶመርን ክንድ ትይዘዋለች። ተያይዞ ይወጣሉ። ቱርካን ርርድብን ትላለች። በቀጠለው ትዕይንት ወይዘሮ ነስሪንና ወይዘሮ ሩቻን የቱርካን በር ላይ ቆመው ይጠብቋታል። ቱርካን በሐዘን የዛለ ሰውነቷን በግድ እየጎተተች ቤቷ ስትደርስ እናቷንና ምራቷን ታገኛቸዋለች። እናቴ ምንድን ነው ትላለች ቱርካን። ልጄ ልናወራሽ እንፈልጋለን። እሺ ወደ ውስጥ እንግባ። ተያይዘው ወደ ውስጥ ይገባሉ። ውይ በጣም ይቀዘቅዛል ትላለች ሩቻን። ምድጃው ላይ እሳት ልጨምርበት። ቱርካን ክብሪት ለኩሳ ምድጃውን ታቀጣጥላለች። እሺ ስለ ምንድን ነው የምታወሩኝ? ትላለች ቱርካን። ነስሪን ወይዘሮ ሩቻንን ታያታለች። ወይዘሮ ነስሪን እንደነገርኩሽ ልጅሽ ነፍሰ ጡር ናት እና የልጅ ልጄን በሆዷ ተሸክማ ካልተፋተው እያለች ነው ያለችው። ቱርካን በይ እስኪ በእናትሽ ፊት ችግርሽን ንገሪን። ቱርካን ዝም ትላለች። ምን እየሰራሽ ነው ቱርካን? በሆድሽ ጽንስ ይዘሽ እንዴት እንደዚህ ታደርጊያለሽ? ትላለች ወይዘሮ ነስሪን። ትዳሬን እንድፈታ ያደረገኝ ራሱ ሶመር ነው ትላለች ቱርካን። ትዳርን ቀልድ አደረግሽው? ጨዋታ እኮ አይደለም። ልጅሽን ማሳደግ ያለብሽ ከባልሽ ጋር ሆነሽ ነው። ወይዘሮ ነስሪን በቃ ፍቺ ከፈለጉ ይፋቱ። አስገድደን መቼስ ትዳራቸውን ማዳን አንችል ትላለች ወይዘሮ ሩቻን። ለምን ተስፋ ትቆርጫለሽ? ቆይ ታዲያ ለምን እዚህ ድረስ መጣን? ወይዘሮ ሩቻን ተረጋጊ። ምን ላደርግ ደከመኝ እኮ። እኔም ማዝነው የልጅ ልጄ እዚህ ቤት ሊያድግ በመሆኑ ነው። ምን ማለት ነው? ሁሉም በምቾት ውስጥ አልተወለደም ትላለች ቱርካን በብስጭት። ስሚ ቱርካን፣ አንቺ አሁንም ሙሽራችን ነሽ። በሆድሽ ላለው ልጅ የምታዝኝ ከሆነ እስኪወለድ ወይ ወደኛ ቤት ካልሆነ ወደ ቤተሰብሽ ቤት መመለስ አለብሽ። የትም አልሄድም፣ ፍቺውን በቅርቡ ይጠናቀቃል ትላለች ቱርካን። ቱርካን ምንድን ነው የምትይው? ይኸውልሽ እማዬ፣ ከሄድኩ እንኳን ወደ አባቴ ቤት ነው የሚሄደው። በቃ እንሂድ፣ አጉል መድከም ነው። ወይዘሮ ሩቻን ተነስታ ለመሄድ ስታኮበኩብ ወይዘሮ ነስሪን ትከተላታለች። ቱርካን ወዲያው ለፍች ሂደቱ ማስፈጸሚያ ወይዘሮ ሩቻን የሰጠቻትን በፖስታ የተጠቀለለ ገንዘብ ትመልስላታለች። ወይዘሮ ሩቻንና ወይዘሮ ነስሪን ተያይዘው ከቱርካን ቤት ይወጣሉ። መንገድ ላይ ወይዘሮ ሩቻን ገመናዋን የተሸከመውን ካሴት እንድትመልስላት ወይዘሮ ነስሪንን ትጠይቃታለች። ወይዘሮ ነስሪንም እልክልሻለሁ ብላ ወደ ቤቷ ትሄዳለች። በቀጠለው ትዕይንት ሙስጠፋ በዳሪያ ምክንያት ከእናቱ ጋር ተጣልቶ በወይዘሮ ሩቻን ፍቃድ መዳረሻውን የአባቱ ወዙርን ቤት አድርጓል። በሌላኛው ትዕይንት ሐሳቧን ተቃርኖ ትቷት የሄደው የልጇ ነገር ያሳሰባት ሲቢላይ ሐዘን ገብቷት እያለቀሰች ነው። በቀጠለው ትዕይንት ጀንበር ለጨረቃ ቦታዋን ለቃ ምሽት ላይ ድንገት የቱርካን ቤት መብራት ይጠፋል። ቱርካን ቤቷን የወረሰው የጨለመው ጋግርት ያስፈራትና ሻማ ታበራለች። ፍርሃቱንም ለመገርሰስ ወደ ዳሪያ ስልክ ትደውላለች። ዳሪያ ጠዋት እደውልልሻለሁ አሁን አይመቸኝም ብላ ስልኩን ትዘጋዋለች። በሌላኛው ትዕይንት አቶ ዞር ቤቱን በሻማ ብርሃን አድምቆ ወይዘሮ ሩቻንን ይጠብቃታል። ሩቻን መጣች። ምንድነው የሁሉ ነገር? እንኳን ደህና መጣሽ። መቼም ይህንን ቀን አልረሳሽውም ይላል አቶ ዞር። ወይዘሮ ሩቻን ግራ በመጋባትና በመደሰት መሃል ትቅበዘበዛለች። መልካም የሰርግ ዓመት ይላል አቶ ዞር። እንኳን ደስ አላችሁ። በዕድሜ የሰርጋችሁን ቀን ስታከብሩ ሳይ ይሄ የመጀመሪያ ነው። ደስ ይላል። እንኳን ደስ አላችሁ ይላል ሶመር። ቤተሰቡ ተሰብስቦ የተዘጋጀውን እራት በደስታ ይመገባሉ። ነገር ግን በመሃል ሶመር በሐዘን ማቅ ይለብሳል። ይህንን የተረዳው ዙር አይዞ ልጄ፣ ቱርካን አንድ ቀን በዚህ ቤት ጣሪያ ስር ከአንተ ጋር ትኖራለች እያለ ተስፋ ይመግበዋል። አቶ ዙር ለወይዘሮ ሩቻን የገዛውን በአልማዝ የተሽቆጠቆጠ የአንገት ሐብል አንገቷ ላይ ያጠልቅላታል። ውዴ በጣም አመሰግናለሁ ብላ ትስመዋለች። ይህንን ጋብቻ ከብዙ ፈተና ታድገሽ ከዚህ ስላደረሽው አመሰግናለሁ ይላል አቶ ዙር። ፈጣሪ አንተንም ለእኔ ስለሰጠኝ እድለኛዋ እኔ ነኝ ዙር ውዴ። በዚህ ጊዜ ሶመር ይቅርታ ትቻችሁ ልሄድ ነው ይላል። ቆይ እንጂ እራት አብረን እንብላ፣ ትንሽ አየር ልውሰድ፣ በድጋሚ እንኳን አደረሳችሁ። ሶመር ትቷቸው ይወጣና ወደ ቱርካን ቤት ይሄዳል። በቀጠለው ትዕይንት ሶመር የቱርካን በር ላይ መኪናውን አቁሞ አሻግሮ ሲመለከት ከሰፈሩ ተለይቶ ጨለማ የወረሰው የቱርካን ቤት ውስጥ ብልጭ ድርግም የሚል መብራት ይመለከታል። ሶመር ወዲያው ለቱርካን ስልክ ሲደውል የቱርካን ስልክ አይሰራም። ቤቷ ሌባ ገብቷል ማለት ነው እያለ ቀስ ብሎ ሄዶ መስኮቷን ከፍቶ ይገባል። ቱርካን መስኮቱ ሲከፈትና ሰው ሲገባ ሰምታ በፍርሃት ትርዳለች። ቱርካን መጥበሻ ይዛ ሌባውን ትጠባበቃለች። ሶመር ቀስ ብሎ ወደ ውስጥ ሲገባ ቱርካን እየጮኸች በመጥበሻ ትደበድቧለች። ሌባ ሌባ፣ እርዱኝ እርዱኝ! ቱርካን እኔ ነኝ፣ ተረጋጊ ተረጋጊ እያለ መሬት ላይ ይንደባለላል። ቱርካን የፍርሃቷን ያክል አስተኝታ ትደበድበዋለች። ሌባ፣ ሰዎች እርዱኝ፣ ሌባ! ቱርካን ተረጋጊ፣ ቱርካን እኔ ነኝ። ቱርካን አንተ ነህ? ምን ትሰራለህ? አስጨነከኝ። በፍርሃት ልቤ ቆሞ ነበር። አእምሮዬ ሊፈነዳ ነበር። አንተ የማትረባ ምንድን ነው የሠራው? እያለች ቱርካን ትደበድበዋለች። ተረጋጊ ቱርካን፣ አንዴ ስሚኝ። ሶመርም ቤቷ ሌባ የገባ መስሎት እንደገባ ይነግራታል። ቱርካን ተረጋግታ ሻማውን ታበራለች። ሶመር መብራቱን ለመስራት ይጥራል። በቀጠለው ትዕይንት አይላ ከነስሪን የተላከውን የሸክላ ካሴት ለወይዘሮ ቱርካን ልትሰጣት ስትገባ አቶ ዙሩን ታገኘዋለች። ምንድን ነው ይላታል። ወይዘሮ ነስሪን ነው የላከችው። አቶ ዙር ይቀበላታል። ወይዘሮ ሩጃን ስልክ እያወራች ነው። ቱርካን ልጁን ከወለደች በኋላ የምትወልደው ልጅ ከቱርካን እንዴት ሊነጥቋት እንደሚችሉ ጠበቃዋ እያስረዳት ነው። አቶ ዙር የሸክላ ካሴቱን ይከፍተዋል። ምስሉም ላይ ወይዘሮ ሩጃን ሳሎን ላይ እየተንጎራደደች ስልክ ስታወራ ይታያል። የምታወራው ከቀድሞ የሲብላይ ባል ከባታል ጋር ነበር። የምታወራው አቶ ዙር የእሱ የድሮ ሚስት ጋር እየወሰለተ ስለሆነ እርምጃ እንዲያደርግና ባሏን እንዲደበድበው ነበር። አቶ ዙር ይህንን ሲሰማ ይናደዳል። በቀጠለው ትዕይንት ሶመር የቱርካንን መብራት ያስተካክለዋል። የደበደብሽኝ አንገቴን በጣም አሞኛል። ና ሌለህ። ቱርካን ወንበር አምጥታ ታስቀምጠዋለች። እንዴት ነው የመታሽኝ? በጣም ጎድተሽኛል። አታካብዱ እባክህ። እንዴ አናቴ እኮ እየደማ ነው። ተቀመጥ ሌለሽ። ቱርካን ሶመር ያመመው ቦታ ላይ ቀስ እያደረገች ትነካከዋለች። ሶመር እጇን ይዞ ህመሙን ረስቶ በፍቅር ዓይን ያያታል። እዚህ ጋር ተጎድተሃል፣ እስኪ የቱ ጋር እያለ ሶመር እጇን ይነካካታል። አንገቴን ማንቀሳቀስ አልቻልኩም። ትንሽ ልሽልህ። እውነት? በእውነት እሺ። ሶመር ኮቱን አውልቆ ይዞራል። ቱርካን በጀርባው ተቀምጣ አንገቱን ታሽለታለች። አሁን ደህና መሆን ጀምሬያለሁ። ህመሙ እየቀነሰ ነው። ቱርካን፣ አንቺ እኮ ለእኔ መድኃኒቴ ነሽ። ከልጃችን ጋር አዲስና የተሻለ ህይወት እንዲኖረን ፍቃድሽ ይሁን እባክሽ። ከመጀመሪያውን ጀምር ይላል ሶመር። ከመጀመሪያው ብላ ቱርካን የሰርጋቸውን ቀን ማስታወስ ትጀምራለች። የምታወራው ስለ ተስፈኛዋ ቱርካን ነው? በፍቅርና በትዳር ስለምታምነው ቱርካን። አሁን እሷ ህልም ሆናለች። ፍቅር ያስተማረችኝ ቱርካን ህልም አይደለችም ናት። ምክንያቱም ያች ወፍ ዛሬ ክንፏ ተሰብሯል ብላ ጥላው ተነስታ በሐዘን ትማቀቃለች። ሶመር አጠገቧ ሄዶ እጇን ይዞ ቱርካን፣ እስከ መጨረሻው ድረስ በፍቅር አብሬያት የምቆያት ሴት አንቺ ብቻ ነሽ ይላል። ቱርካን በሐሳብ የኋሊት ሽምጥ እየጋለበች ነው። የሰርጓን ቀን ነበር የምታስታውሰው። ልንጋባ እንችላለን፣ ነገር ግን እኔ መቼም ባልሽ ልሆን አልችልም ያላት ትዝ ይላታል። ሶመር ሊስማት ቀስ እያለ ሲጠጋ ቱርካን ትገፋዋለች። እናም የሰርጋቸው ቀን ያላትን እያንዳንዱን ንግግሩን ትደግምለታለች። እኔ እናንተ ልንጋባ እንችላለን፣ ነገር ግን እኔ መቼም ሚስት ልሆን አልችልም ትለዋለች። ይህኔ ሶመር የራሱ ድምፅ እንደ በቀቀን ያስተጋባበታል። በጣም እንዋደድ ይሆናል። አንተ የልጃችን አባት ልትሆን ትችላለህ፣ ግን መቼም ባለቤቴ አትሆንም ትላለች በመረር አንደበት። ሶመር የሰርጋቸው ቀን ለቱርካን ያላት እያንዳንዱ የጥላቻ ቃል እየተመላለሰ አእምሮ ውስጥ ያስተጋባል። ጨርሻለሁ፣ አሁን ሂድ ብላ ቱርካን የሰርጋቸው ቀን ቤላዋን ረግጦ እንደሄደው ቱርካንም መሬት ላይ የወደቀውን ኮቱን ተረማምዳበት ወደ በሩ ትሄዳለች። ስላዳመጣችሁኝ አመሰግናለሁ። ቀጣይ በሌላ ክፍል እስክንገናኝ ድረስ ሰላም ሁኑ።